ሰላም ሰላም የሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁ እናንተ? ደህና ናችሁ ወይ አላችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ አላችሁ? እኛ አለን እግዚአብሔር ይመስገን። ጤንነት እንኳን አደረሳችሁ አብይ እንኳን አደረሳችሁ ቤተሰብ ላሉላችሁም እና ቤተሰብ የሆነ ቪዲዮዎቼ ማለት ነው እውነት የሆነ ልጅ አለ ልብ የሚነካ ማለት ነው። እውነት መናገር ማለት ነው። እሱ ግን ለሰው ብሎ ብዙ ነገር ያደርጋል። ለሰው ብሎ ይሮጣል። ለሰው ብሎ ማለት ነው። ሰው ማገዝ እንደዚህ ሰው መረዳት በጣም ይሮጣል ማለት ነው ልጁ ፍጹም ታውቃላችሁ ሁላችሁም ሚዲያ ላይ የሚሰሩ እዚህ ጥፋት እያጠፉ ድብቆቹ የሚሰሩ በብዙ ነገር ማለት ነው። እና ስለዚህ እሱ አልታሰረም፣ ግን ታስሮም አይደለም እና ወሰዱ ማለት ነው። ጫካው ወሰዱ። እሱም አሁን ስራ ቆሟል። ታውቃላችሁ፣ ልጁ ሁላችሁም ታውቃላችሁ ብዬ አስባለሁ። ማለት ሚዲያ ይሰራል እና ስለዚህ ፍጹም ከዚህም በፊት የሆነ እሷ ሰራተኛ ጃኬቷ ውስጥ መርፌ አርጋ ከዚህን 2 ወር ነው 3 2 በቃ 2 ወር ቤት ተኝቶ እናቱ ማለቅሳ ብዙ ነገር አድርጎ ብዙ ነገር ሆኖ ነበር። በዛውም ግን በዛውም አልቀራም። አሁንም ደብቆ ወስዶ ሌላ ቦታ ማለት ነው ሌላ ቦታ ወስደዋሉ ያሉ ነው። ግን ሁሉም ሚዲያ ላይ እየሰሩ ሁሉም እየፈተሹ ነው ፍስቱ ማለት ነው። ብዙ ነገሩ በቃ ልጁ እንዳለ ግን እንደሰማው ግን እኔ እውነት ልቤን የነካኝ ማለት ነው። በቃ ሚዲያ ላይ የሚሰሩ በቃ ደህና ነገር የሚሰሩ እንደዚህ ይሆናል ብዬ እውነት እኔ እንጃ። አንዳንድ ሰዎች ማለት ነው ለምን እኛ ለምን እንደዚህ ይወጣል እኛ ለምን ሚዲያ ላይ እናወጣለን ይሄ ብሎ ማለት ነው ማድረግ ይችላሉ። ታውቃላችሁ። ግን ይሄ ልጁ ማለት ነው ስንት ስንት የስንት ሰዎች ነፍስ አዳነ ማለት ነው። ስንት ስንት። ስለዚህ አሁንም ግን ያው ምንም አሁንም ይገኛል። ግን ለጊዜ ነው እንደዚህ ያርጉ እንጂ ለጊዜ ነው ታግቶ አለው እንጂ ወይስ በኋላ ላይ መውጣቱ አይቀርም። ታውቃላችሁ፣ ይወጣል፣ እንደዚህ አይቀርም። ስለዚህ ሁላችሁም ድምጽ ሆኖላት ማለት ነው። እውነት መናገር እኔ ልጁ በጣም ነው በጣም ነው እውነት ለእናቱ ቢሆን ለቤተሰብ በቃ ኢትዮጵያ መላ የሚያገዝ ልጅ ነው። እና ግን ምንም ድምጽ ቢሆኑ ሰዎቹ ምንም የለም። ኢትዮጵያ ያሉ ግን የፈተሹ ነው አለው። አንድ ልጅ ግን አግኝቶ ነበር። አንድ ልጅ ማለት ነው። እሱ አግኝቶ ነበር። ግን እሱን ሹራብ የፍጹም የሹራብ እሱ የለብሰ የፍጹም ሹራብ ነው ያሉ ነው። ግን እያለብሰው ያገኙ ጫካ ውስጥ ማለት ነው። ግን ልጁ ምን አድርጎ መሰላችሁ? ውሸት አወሮ እኔ አባቴ ነው ፈልጎ ነው የመጣው፣ እዚህ ፈልጌ ነው የመጣ፣ አባቴ ለእኔ እንኩላሊት ሰጥቶ አባቴ ወዲያው ሞት ያለ። ግን ውሸት ነው። ለምን መሰላችሁ? ለምን ውሸት ሆነ ያተኑ? ስለዚህ ይሄ ልጁ ብዙ የእሷ ፍቅረኛ አወርታ ነበረች ማለት ነው። እና ይሄ ልጁ ወንጀል ብዙ ወንጀል ሰርተዋል። ብዙ ስልክ ይሰረቃል፣ ብዙ ነገር ያደርጋል። ስለዚህ ይሄ ልጁ እኔ በአይኔ አይቻለሁ። የሆነ መጋዘን አለ እናቱም በዚህም እናቱ ያመመች ነው አለችው። ስለዚህ መጋዘን ወዶ ውስጥ ማለት ነው ግቢ ውስጥ አለ። እሱም መጋዘን ውስጥ እየደበቀ ያለ ያለች እና ከዚህም በፊት እሱ እንደዚህ ብሎ አባቴ እንኩላሊት ሰጥቶኝ በእንኩላሊት አንድ እንኩላሊት ሰጥቶኝ አንድ እንኩላሊት faint ነቅሎ ሞተዋል። ግን ፍቅረኛ ይሁን እንዳለችው እሱ የ10 አመት ከዚህም በፊት የ10 አመት በመጠጥ ምክንያት ነው የሞት ያለችው የሞት ነው እንጂ በዚህ በፍጹ በእንኩላሊት መሰጣት አልሞትም እያለች ነው ፍቅረኛው ማለት ነው። ታውቃላችሁ፣ ፍቅረኛ ብትሆኑ ብዙ ነገር ታውቃላችሁ፣ ብዙ ነገር ማለት ነው። ስለዚህ እሷ እንደዚህ ያለች እና ከዛም በቃ እሱ እሱም ተናዶ ሽጉጥ ወጣላት ማለት ነው፣ ፍቅረኛ ላይ ማለት ነው። ፍቅረኛና እሷ የሄደችው ቤት ሄዳ አንቴ እንደዚህ እንደዚህ ሰው ነኝ፣ አንተ ጥሩ ሰው አይደለ፣ አንተ መጥፎ ሰው ነህ ምናምን ብላ እሱ ላይ ተናዶ ሽጉጥ አወጣ ማለት ነው። እና ሽጉጥ ሳወጣ ግን ፈርቶ ነበር። እኛ በቃ ለደህና መታን ምናምን ብሎ ወጡ ማለት ነው። ተለቀቀ ሸኮሰ ምን አይልም ማለት ነው። ግን ይሄ ግለሰብ ማለት ነው እውነት መናገር ይሄ ልጁ ምንም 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 ልጅ ምንም ለሰው ተኝቶ አያድርም። ለሰው መሮጥ ለሰው ማገዝ ነው የምታውቁ። እና ግን አሁንም ግን ነፍሳችሁ ብቻ ፈጣሪ ጠብቁ እንጂ እኔ እንጃ ኢትዮጵያ ላይ ያለው በጣም ከባድ ነው፣ ሁላችሁ ታውቃላችሁ። እና ፈጣሪ ብቻ ልጁን ይጠብቅና እኔ እውነት መናገር ከዚህም በፊትም ታውቃላችሁ ሰራተኛ ለሰራተኛ ለእናቷ ሐኪም የሚሰጥ ብር የሚሰጥ እና ሰራተኛው ወዲያው መርፌ ኪስ ብር ለብር ብላ መርፌ እሱ ኪስ ውስጥ አርጋ ታውቃላችሁ፣ መርፌ የሆነ ነገር አለ እና ኪስ ውስጥ አርጋ ማለት ነው እንደዚህ ያደረገች ማለት ነው። አሁንም ግን ድጋሜ እንደዚህ የሆነ ማለት ነው። ግን በዛው በጣም ከባድ ነው። ግን ፈጣሪ ነፍሱን ይጠብቅን እንጂ ምንም ቢያርጉ አንዳንድ ብዙዎች ሰው አለው ለምን እንደዚህ ሚዲያ ላይ ያወጣል፣ ለምን እንደዚህ ያደርግ ብሎ ብዙ ሰው አለው፣ መጥፎች ሰው አለው ታውቃላችሁ። እና ስለዚህ እሱ ብቻ ግን ፈጣሪ ይጠብቀው። እውነት መናገር ፈጣሪ ብቻ ይጠብቀው። ምንም አልልም እኛ ማለት ነው። ፈጣሪ ብቻ እሱ ጋር ይሁን እና ስለዚህ በጣም ከባድ ነው። በዛውም በቃ አሁን እሱ ግን በዚህም ያመለለ ግን ውሸት ያወራ ውሸት አወርቶ አመለጠ። ካመለጠ እሱ ግን አባቴ ያመመኝ አባቴ እዚህ ቦታ ይመጣል ሁልጊዜ እኔ ትንሽ ሆኜ አባቴ እዚህ ቦታ ይመጣል፣ ስለዚህ ለአባቴ ብሎ ነው እዚህ መጣ ብዬ በጣም ፈርቶ ማለት ነው። እውነት መናገር በጣም ፈርቶ ግን ውሸት ነው። ለምን የእሷ ፍቅረኛ ሚዲያ ላይ አይታ ግን ተጣልቶ ነው አለው። ግን እሷ ሚዲያ ላይ አይታ ለምን ውሸት ይወራል እኔ አወጣለሁ ብላ ለጋዜጠኛው ደወለችና እዛውን ጋዜጠኛ መጥቶ ሲጠይቅ ሽጉጥ አወጣ። ታውቃላችሁ፣ አንዳንድ ግን ያስፈራል። እሷ ግን ፍቅረኛው እንደዚህ ያነገር አይቼ አላቅም ብላ በጣም ፈርታለች። እውነት መናገር በጣም የፈራች ነው እና እውነትም ያስፈራል። እኔ ሽጉጥ እንደዚህ ማየትም ይፈራለሁ። እንኳን እንደዚህ ጭንቅላቱ ላይ እንደዚህ አቆሞ ሽጉጥ እኔ በአይኔ ማየትም ይፈራለሁ፣ እውነት መናገር ማለት ነው። በአይኔ እንደዚህ ማየት በጣም ነው የሚፈራ እኔ። ስለዚህ ግን እሱ እንደዚህ ያረገ። ከዛም እስቲ ለማንኛውም ድምፁን እናንተ ማለት ነው። ይሄ ልጅ ግን ቢያገኝም ለሰው ሰውም ተቸገሩ እየተራቡ ብዙ የታገቱ ብዙ ሰዎች እያወጣ ስለሆነ እና ይሄ ልጅ ርዱ፣ በቃ እናንተ ይሄ ልጅ በቃ አግዙ፣ እውነት መናገር ማለት ነው። በቃ ድምፅ ሆኑለት ማለት ነው። እና ግን ብዙዎቻችሁ እየፈለጉ ነው አለው። ግን ቢፈልጉም በሆነ ነገር ቢያርጉስ፣ የሆነ ቢገድሉስ፣ የሆነ ነገር ቢያርጉስ፣ እኔ ቪዲዮ የእሱ ቪዲዮ ቢለቅ አንድ ቀን አሳልፌ አላውቅም፣ እውነት መናገር ማለት ነው። ለምን የቪዲዮ የደግ ስራ ስለሆነ ቪዲዮ ሁልጊዜ አለው እና ስለዚህ ዛሬ በድንገት የእሱ ፎቶ እንደዚህ ለጥፎ እንደዚህ ሲያደርግ እውነት በጣም ነው እንደነገጥኩኝ፣ እውነት መናገር ማለት ነው። በቃ ደግ ሰው ደግ መሰራት እኮ አንዳንዴ ለራስህ እኮ ታማኝ አይደለም። ስለዚህ ይሄ ልጅ ስታግዙ ይሄ ልጅ ቢተርፍም በህይወት ካለ ወይስ በህይወትም ከሌለው ፈጣሪ ያለው ቦታ ይጠብቅ፣ እውነት መናገር ማለት ነው። እና ዋና ፈጣሪ ነው እና ምንም አሁንም ግን ምንም ቢሆን አንዳንድ ሰዎች ሀወሮቹ አሉ። ሀወሮቹ ቢሆን መካከል ቢሆን ነገር ቢሆንስ ብዬ አሰብኩኝ እና ስለዚህ ሁላችሁም ድምፅ ሆኑለት ማለት ነው። እውነት መናገር ማለት ነው። እና ስለዚህ ፈጣሪ ጠብቁ። ከዚያም like፣ share፣ subscribe ያደረጋችሁ ቤተሰብ ሁላችሁም ድምፅ ሁኑለት ማለት ነው። ይህ ታውቃላችሁ፣ ቆይ ልጁ ሁላችሁም ታውቃላችሁ ብዬ አስባለሁ፣ ልጁ ማለት ነው። እና ስለዚህ ፈጣሪ ጠብቀው፣ እውነት መናገር ማለት ነው። ፈጣሪ እሱ ጋር ይሁን። እና እንደዚህ ይላችኋለሁ ቤተሰብ።